እንደምን ዋላችሁ ተመልካቾቻችን፣ ከእኩለ ቀን የቢዝነስ መረጃዎቻችን ጋር አብራችሁን ቆዩ። የደቡብ ወሎ ዞን በማዕድን ሀብት ከ330 ሚሊዮን ብር በላይ ካፒታል አስመዝግበው ከተሰማሩት 38 ባለሀብቶች ውስጥ 19ኙ ወደ ምርት መግባታቸውን የዞኑ ኢንዱስትሪና ኢንቨስትመንት መምሪያ አስታወቀ። በዞኑ በርካታ የማዕድን ሀብት ያለ ሲሆን ፈቃድ አውጥተው የተሰማሩ ባለሀብቶች ከ500 በላይ ለሆኑ ስራ ፈላጊዎች ቋሚና ጊዜያዊ የስራ ዕድል መፍጠር ተችሏልም ተብሏል። ጌታቸው ስንታየው።
በአማራ ክልል በማዕድን ሀብት ከበለጸጉ አካባቢዎች መካከል ደቡብ ወሎ ዞን አንዱ ነው። ውድ ጌጣጌጦችን ለማምረት የሚውለውን ኦፓልን ጨምሮ በደቡብ ወሎ ዞን ሌሎች በርካታ የማዕድን ሀብቶች አሉ። በዚህ ወቅት በዞኑ በማዕድን ዘርፉ ፈቃድ አውጥተው ከተሰማሩ 38 ባለሀብቶች ውስጥ 19ኙ ወደ ምርት መግባታቸውንም የደቡብ ወሎ ዞን ኢንዱስትሪና ኢንቨስትመንት መምሪያ ኃላፊ ወይዘሮ ፋጡማ ኢማም ተናግረዋል።
ማዕድን ዘርፍ የተሰማሩ ባለሀብቶች እስካሁን 38 ናቸው። 38 ባለሀብቶች አሉ። እነዚህ ባለሀብቶች እንግዲህ 19ኙ ወደ ምርት ገብተዋል። ከነዚህ ውስጥ የምርት ፈቃድ ያወጡት 19 ናቸው። ያስመዘገቡት ካፒታል ወደ 332,129,776 ብር የሚሆን ካፒታል ነው ያስመዘገቡት። ወደ ምርት ከገቡት ውስጥ ከፍተኛ ክሬቸሮች ባለፈቃዶች አሉ። እነዚህ ወደ 9 የሚሆኑ አሉ። የፈጠሩት የስራ እድል አሁን በቋሚነት ለ240 ወንድና ለ30 ሴት በድምሩ ለ270፣ በጊዜያዊነት ለ174 ወንዶችና ለ12 ሴቶች ጊዜያዊ ስራ እድል ፈጥረዋል።
ዞኑ ቀደም ሲል በነበረው የሰሜኑ ጦርነትና አሁን በክልሉ የተከሰተው የጸጥታ ችግር ባለሀብቶች ወደ አካባቢው ገብተው እንዳያለሙ ተጽዕኖ ያሳደረ ቢሆንም ችግሩን ተቋቁመው በአዲስ መልክ ፈቃድ አውጥተው ወደ ስራ እየገቡ መሆኑ ተገልጿል። በማዕድን ዘርፉ ላይ የሚካሄደውን ህገወጥ ዝውውር ለመከላከልም ግብረ ኃይል ተቋቁሞ እየተሰራ መሆኑን የኢንዱስትሪና ኢንቨስትመንት መምሪያ ኃላፊዋ አስታውቀዋል።
የሚመጣው ባለሀብት ትንሽ የሰላም ሁኔታ affect አድርጎታል ብለን ወስደናል፣ ገምግመናል በዚህ ደረጃ ማለት ነው። ይህንንም ተቋቁሞ ደግሞ በአዲስ መልክ ፈቃድ የሚያወጡ ወደ ስራ ለመግባት ጥረት እያደረጉ ያሉ ባለሀብቶች አሉ። ስለዚህ ይህንን ስታየው ዞኑ በችግርም ውስጥ ሆኖ ስራ እየሰራ ያለ ዞን ነው ብሎ መውሰድ ይቻላል። ከዚህ ከህገ ወጥነት ጋር ምናምን ተያይዞ የሰላሙ ጉዳይ የራሱ የሆነ አስተዋጽኦ አለ። ስርዓት አልበኝነት ካለ፣ ካልተከበረ የተወሰነ የግጭት አካባቢዎች ላይ የማዕድን በሰላሙም ጊዜም ቢሆን ህገወጥ ዝውውሮች ይኖራሉ። በተለይም ከዚህ ከኦፓል ምርት ጋር ተያይዞ አንዳንድ የህገወጥ ስራዎች የተሰሩ ይኖራሉ። ነገር ግን ያንን ለመቀልበስ ማዕድን ለብቻው መምሪያ አለው፣ ባለሙያዎች አሉት፣ ኃላፊ አለው። ህገወጥ እንቅስቃሴውን ለመግታት በመምሪያውን በኩል በእኛ ጽሕፈት ቤቶች በሌሉባቸው ደግሞ ከኢንዱስትሪና ኢንቨስትመንት ጋር ነው። በርካታ ግብረ ኃይሎችም ኬላ የማቋቋም ግብረ ኃይሉ እንዲጠናከር የማድረግ ስራዎች እየተሰሩ ነው ያለው። አሁን ላይ ከበፊቱ የተሻለ እንቅስቃሴ አለ።
የደቡብ ወሎ ዞን ኦፓልንና ላይምስቶንን ጨምሮ በርካታ የማዕድን ዘርፍ ያለው በመሆኑ በርካታ ባለሀብቶች ወደ ዞኑ ገብተው ቢሰማሩ ተጠቃሚ ይሆናሉ ብለዋል መምሪያ ኃላፊዋ ወይዘሮ ፋጡማ ኢማም።
ከፍተኛ የሆነ የ limestone፣ ሲሚንቶ፣ ጂፕሰም፣ በ copper እነዚህ ግራናይት፣ የድንጋይ ከሰል እነዚህ ማዕድናቶች በስፋት ያሉበት አካባቢ ነው። Even አሁን ጥራት ላለው የብሎኬት ማምረት የኮምቼ እና እነዚህ አይነት material ኦች ያሉበት አካባቢ ከመሆኑ ጋር ተያይዞ በተለያዩ ዘርፎች ባለሀብቱ መጥቶ ማልማት ይችላል።
ሃይኒከን ኢትዮጵያ የተሰኘ ፕሮጀክት ለባህር ዳር ከተማ በዝቅተኛ ገቢ ለሚተዳደሩ 30 ሴቶች የስራ ዕድል መፍጠሩን ገለጸ። በተደረገው ድጋፍ ጠንክረን በመስራት ውጤታማ ለመሆን ጥረት እናደርጋለን ሲሉም የስራ ዕድሉ ተጠቃሚ ሴቶች ተናግረዋል። ማማነሽ ገኔ ተጨማሪ አላት።
ሃይንከን ኢትዮጵያ የተሰኘው ፕሮጀክት ማህበራዊ ኃላፊነትን ለመወጣት በተለያዩ አካባቢዎች በስራ ፈጠራው ዘርፍ የተለያዩ ድጋፎችን እያደረገ መሆኑን ፕሮጀክቱ አስታውቋል። በባህር ዳር ከተማ በዝቅተኛ ገቢ ለሚተዳደሩ 30 ለሚጠጉ ሴቶች 100 ዶሮዎችንና መኖን ጨምሮ ለዶሮ እርባታ አስፈላጊ የሆኑ ቁሳቁሶችን በማሟላት የስራ ዕድል መፍጠሩን ከፕሮጀክቱ ጋር በትብብር የሚሰራው የአሻጋሪ በጎ አድራጎት ድርጅት operational manager ልዑል መስፍን ያስረዳል።
በአንዴ 600 እንቁላል መፈልፈል የሚችል ሁለት incubator ኦች በማስገባት፣ እዛም ባለፈ incubator ኡ ድንገት የኃይል መቆራረጥ ቢያጋጥመው ከሁለት ጀነሬተሮች ጋር አብረን ያስገባንላቸው ይሆናል ማለት ነው።
ሃይንከን ኢትዮጵያ ከዚህ ቀደምም በአማራ ክልል በደራ፣ ፋርጣና ፎገራ ወረዳዎች በድርቅ ምክንያት ተጽዕኖ ውስጥ ለነበሩ አርሶ አደሮች 100 ሚሊዮን ብር የሚጠጋ ድጋፍ ማድረጉን የገለጹት የሃይከን ኢትዮጵያ sustainability ና የውጭ መንግስታዊ ጉዳዮች ስራ አስፈጻሚ አቶ ፈቃዱ በሻህ አሁንም ድጋፎችን አጠናክረን እንቀጥላለን ብለዋል።
በደሌ በከብት እርባታ ለሚሰማሩ 30 እናቶች እርዳታ አድርገናል። አዲስ አበባ ደግሞ በዶሮ እርባታ ልክ እንደዚሁ ለሚሰማሩ 30 እናቶች እንደዚሁ ድጋፍ አድርገናል። የባህር ዳሩ ሶስተኛችን ነው ማለት ነው። በአጠቃላይ ለዚህ ፕሮጀክት የመደብነው 6 ሚሊዮን ብር ነው። ለሁሉም ቦታዎች 2-2 ሚሊዮን ብር አካባቢ ነው የፕሮጀክቱ አጠቃላይ በጀት። አሁንም ቢሆን እነዚህ እናቶች በደንብ ገቢያቸው ዳብሮ አድገው ልጆቻቸውን ቤተሰቦቻቸው የሚጠቅሙ እንዲሆኑ ማስቻል ነው ዋናው ዓላማ። በዚህ አይደለም የምናቆመው፣ እናግዛቸዋለን እስከ መጨረሻው።
የስራ እድሉ ተጠቃሚ የሆኑ ሴቶችም በርትተው በመስራት ውጤታማ ለመሆን ጥረት እንደሚያደርጉ ገልጸው አስፈላጊ ድጋፎች በቀጣይነት እንዲደረግላቸውም ጠይቀዋል።
ድጋፍ የተደረገልን incubator ተሰጥቶናል። ሁለት incubator፣ ሁለት ጀኔሬተር ተሰጥቶናልኝ። ዶሮም እንዲሁ 100 ዶሮዎች ተሰጥቶናልኝ። ብድር ከተመቻቸልን እንቁላል እያስመጣን ወደ ስራ መግባት እንፈልጋለን፣ ማስፈልፈል እንፈልጋለን።
ለወደፊት እኔ ለውጥ ነው ማስብ፣ እንለወጣለን ብዬ አስባለሁ። ሁሉም ያው የሰላሳዎች እናቶችም ብዙ ነገር አሳልፈው ተቸግረው የመጡ እስከሆኑ ድረስ አሁን ይህ እንትን ከተገኘ፣ እንደዚህ አይነት ድርጅት ከተገኘ ሁሉም ከህይወቱ የተማረ ስለሆነ አሁን ወደ ለውጥ ጎዳና ሁሉም ተቆርጦ የተነሳ ማለት ነው።
በዶሮ እርባታ ዘርፉ የተሰማሩ ሴቶችን የብድር አገልግሎት በማመቻቸትና የገበያ ትስስር በመፍጠር ውጤታማ እንዲሆኑ የበኩላችን እንወጣለን ያሉት ደግሞ የባህር ዳር ከተማ አስተዳደር ስራና ስልጠና መምሪያ የሼድና ኮንቲነር አስተዳደር ባለሙያ አቶ ታየ መላኩ ናቸው።
የብድር ምቹነትን እንፈጥራለን። የገበያ ትስስሩንም እናሳልጥላቸዋለን። በ5 ዓመት ውስጥ ላይ ሲቻል ከ5 ዓመት ቀድሞን በ3 ዓመት ውስጥ ውጤታማነት የኢንዱስትሪ extension ክትትል እየተደረገላቸው በ3 ዓመት ውስጥ ላይ ከተቀየሩ ከዚች shed ወጥተው ሰፊ የኢንቨስትመንት ቦታ እንደሚያገኙ ባለሙሉ እምነት ነን።